አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ነው? ሁሉም ነገር መልካም? እኔ አልሐምዱሊላህ በጣም ደህና ነኝ። እስቲ ዛሬ ወደ ቁም ነገር ልግባ። ቁም ነገር እናውራና ስንቶቻችንን በቀን ሰዎችን አስቀይመን ማታ ወደ መኝታችን ስንሄድ ትራስ ላይ እንደደረስ በዛው ዛሬ ማንን አስቀየምኩ፣ ምንስ አጠፋሁ ብለን ራሳችንን የምንመረምረው፣ ለበደለን ሰዎች ይቅር የምንለው ስንቶቻችን ነን? ጥፋታችንን አምነን ይቅርታ የምንጠይቀው ስንቶቻችን ነን? ለፈጣሪ ቅርብ ሆነን ደግሞ ሌሊት ሰው በሚተኛበት ሰዓት ፈጣሪ ምን ይለኛል ብለን ተነስተን ንስሐ የምንገባ፣ ተውባ የምናደርግ፣ የፈጣሪን እዝነትና ምሕረት የምንፈልግ ስንቶቻችን ነን? ብዙውን ጊዜ ቀን በድንበር ስንጣላ እንውላለን፣ በሚዛን ላይ እንጣላለን፣ በፖለቲካ ስንጋጭ እንውላለን፣ በንግዱ ዓለም ጨረታ በመግባት በብዙ ነገሮች ስንጋጭ እንውላለን። ያን ነገር ወደ መኝታ ላይ ደርሰን አስበን እከሌን አስቀይሜያለሁ፣ ነገ ጠዋት ሄጄ ይቅርታ እጠይቀዋለሁ፣ አምላኬ አንተም ማረኝ እሱንም ይቅርታ ልጠይቀው ብለን ንስሐ የምንገባ ስንቶቻችን ነን? ወይስ ቀን ስንለፈልፍ ውለን አሁንም ማታም ገብተን ተኝተን አልጋችንን ላይ እንደደረስን ወዲያው እንቅልፋችንን ተኝተን ጠዋት አሁንም ፊታችን ታጥበን ወደ ስራ የምንመለሰው፣ ከፈጣሪ ጋር ሂሳብ ሳናወራርድ ነፍሳችንን ሳንመረምር ስንቶቻችንን ቀጣዩን ስራ ላይ የምንገባ፣ ኃጢአት እየተደራረበብን የምንሄደው፣ ምሕረት ለሰዎች የምናደርገው ስንቶቻችን ነን? ሁላችንም ኃላፊነት አለብን። የቤተሰብም የራሳችንም ራሳችንን ከመጥፎ ነገር መጠበቅም ኃላፊነት አለብን። ሁሉም በሌላ ሰው ላይ ስልጣን ባይኖረው በራሱ ላይ ስልጣን አለው። በራሱ ላይ ስልጣን ሲኖረው ግን ራሱን በጥሩ ሁኔታ በመምራት ነገ የትንሳኤ ቀን መጠየቅ አለ። ለዛች ቀን ራሱን ማዘጋጀት፣ ሂሳብ ሳይመጣበት ሂሳብ ማወራረድ፣ ፈጣሪ ምን ይለኛል ብሎ መጸጸት፣ ኃጢአቱን ይቅርታ መጠየቅ፣ ለፈጣሪ መስገድና ነፍሱን መመርመር። ከሰው ልጅ የሚጠበቀውን ደግሞ ሰውን ያስቀየመውን የሰው ልጅ ነው ይቅርታ የምንጠይቀው። በአንተና በፈጣሪ መሀል ያለውን ንስሐ ትገባለህ፣ ተውባ ታደርጋለህ። ይህን የምናደርገው ስንቶቻችን ነን? ሞት እኮ አለብን፣ ነገ ሟች ነን። በሃይማኖት እንጣላለን፣ በብሔር እንጣላለን፣ በመሬት እንጣላለን፣ ሚዛን ላይ፣ ጨረታ ላይ በብዙ ነገሮች እንጋጭ እንውላለን። ነፍሳችንን ግን የዛሬው ጥቅምና ስሜታችንን ተከትለን መሄድ ሳይሆን ከነገ እሳት ራሳችንን ለመጠበቅ መዘጋጀት አለብን። በተረፈ ለዛሬ በቂ ነው። ይሄ ቀዝቀዝ ባለ ድምፅ ለስለስ ያለ ባለ መልኩ ለሰዎች ነገሮችን ብናስረዳ፣ ነፍሳችንን እንድንመረምር፣ እኔም ነፍሱን ከሚመረምር ሰው ፈጣሪ አድርገኝ። የበደልኳቸው ሰዎችም ካላችሁ ይህን ቪዲዮ ባያችሁ ቁጥር ለእኔም ይቅርታ እንድታደርጉልኝ እጠይቃችኋለሁ። እኔም ደግሞ ለአላህ ብዬ ይቅር ብያችኋለሁ። ባላችሁበት ሰላም ሁኑልኝ። በጣም አመሰግናለሁ።